መልካም ተመልካቾቻችን፣ ቀደም ሲል እንዳስተዋወቅኳችሁ ልጆች ብጣሽ ወረቀት ወይም ደግሞ ደብዳቤዎች በመጻፍ ለምን ከቤታቸው ይጠፋሉ፣ ከወላጆቻቸው መገለልን መረጡ የሚለውን ጉዳይ ለመዳሰስ ሀሳቦችን ሊያጋሩን እዚህ ስቱዲዮአችን የጋበዝናቸው የስነ ልቦና ባለሙያ አማካሪ አሉ። ዮሐንስ ኃይለ ጊዮርጊስ ይባላሉ። እንኳን ደህና መጡ።
እንኳን ደህና ቆዩ።
መልካም፣ በጣም አመሰግናለሁ። ያው በአጭር ጊዜ ውስጥ ነው ጥያቄያችን ተቀብለው ፈቃደኛ ሆነው በዚህ ጉዳይ ላይ ለተመልካቾቻችን ማብራሪያ እንዲሰጡልን ፈቃደኛ ሆነው ስለመጡ በድጋሜ ከልብ አመሰግናለሁ። በቀጥታ ወደ ጥያቄዎቼ ላምራና በቅድሚያ የልጆችና የወላጆች አሊያም ደግሞ የቤተሰብ ግንኙነት አስተዳደግ ምን ሊሆን ይገባል? ገደብ እስካለው እስከ ምን ድረስ ሊሆን ይችላል? እንደ መንደርደሪያ እንጠቀማት።
ያው እንግዲህ የልጅ አስተዳደግ አይነቶች ብዙ አይነቶች ናቸው። ወደ አራት አይነት አሉ። እንግዲህ ብዙ ጊዜ አምባገነን የሚባል አለ። ቤተሰቦች ልጆቻቸውን ራሳቸው የሚመርጡላቸው ማለት ነው። መደብደብ፣ የተለያየ ነገር ማድረግ፣ ልጆቻቸውን ማሰቃየት አይነት የሚመስል አምባገነን ያው እናውቀዋለን ምን አይነት እንደሆነ። ከዛ ቀጥሎ ይሄ ዲሞክራቲክ የሚባል አለ። Totally መብቱን ማወቅ፣ ግዴታውን ማወቅ አይነት ነገር አለ። ሌላው ደግሞ laissez-faire የሚባል አለ። Laissez-faire ማለት ምንድነው? ልጅ ሞልቃቃ አስተዳደግ ይባላል። ሞልቃቃ አስተዳደግ ማለት ምንድነው? ልጁ አባቱን ሊደበድብ እናቱን ሊደበድብ ሁሉ ይችላል ማለት ነው። ማንም ተው የሚለው የለም። ስለዚህ የመጀመሪያው ነገር የአስተዳደግ style መምረጥ ነው። ምክንያቱም leadership ነው በመሰረቱ ልጅ አስተዳደግ ራሱ፣ ሰው እሱ መምረጥ ነው። ከዛ በዛ መሰረት መሄድ ያስፈልጋልና ጊዜውን የሚመጥን አይነት አስተዳደግ መለየት ነው የሚያስፈልገው ብዬ ነው የማስበው የመጀመሪያው ነገር።
ስለዚህ አሁን ልጆች ምን አይነት ስሜት ሲሰማቸው ነው ራሳቸውን ከቤተሰብ አግለው ለመጥፋት ከውሳኔ ድረስ ሊያስወስናቸው የሚችለው?
ያው እንግዲህ ይሄ pull and push የሚባል አለ። Push የሚባለው ምንድን ነው? ቤተሰባቸው ውስጥ ገፊ ምክንያት ሲኖር፣ ለምሳሌ ቅድም እንዳልነው abuse የሚደረጉ ከሆነ በወላጆቻቸው or ወላጆቻቸው መካከል ጭቅጭቅ ካለ፣ ንትርክ፣ ከዚህ ቤት ብወጣ ይሻለኛል አይነት ነገር። ሌላው ደግሞ በአሁኑ ጊዜ በጣም ብዙዎቻችን ያላተኮርንበት የስነ ልቦና ቀውሶች አሉ። ጭንቀት ውስጥ ሊገቡ ይችላሉ፣ ድብርት ውስጥ ሊገቡ ይችላሉ። እሱም ማወቅ መቻል አለብን። ሌላው ትምህርት ቤታቸው ቤት ነው ይዘው የሚመጡት። ያ ትምህርት ቤት ውስጥ ምን እየተካሄደ ነው? አንዳንዴ አሁን በተለይ በአሁኑ ጊዜ የትምህርት ላይ ተስፋ የመቁረጥ ስሜቶች ስላሉ እዛ ጋ ያለውን ነገር ማከም፣ አንደኛ ካልወጣ አንተ ልጅ አይደለህም ምናምን፣ ይሄ ትምህርት ላይ በጣም tight የመሆን ነገር አለ እኛ ሀገር። ስለዚህ እዛ ጋ ከትምህርቱ የሚወጣ ነገር የለም እየተባለ በ totally እየተወራ ነው። ውጪ ቤት ደግሞ ቤተሰቦቹ ትምህርት ላይ እንዲህ መሆን አለብህ ሲሉ ልጁ ምን ውስጥ ይገባል ማለት ነው? ብዙ እንትን ውስጥ ይገባል። So እሱም ማወቅ ያስፈልጋል። ሌላው የብቸኝነት ስሜት ሊኖር ይችላል። ልጆች በተለይ በአሁኑ ጊዜ እኔ የምኖርበት አካባቢ የተዘጋ በር ነው የምታየው። ልጆች ወጥተው አይጫወቱም ከሌላ ልጅ ጋር ማለት ነው። ስለዚህ እዛ ቤት ውስጥ ነው ተዘግቶ ያለው። ውጭ ሲጫወቱ የሚያያቸው ልጆች በጣም ያስቀኑታል ማለት ነው። ስለዚህ አንድ ቀን ወጥቼ ብሄድ ይሻላል እና አይነት ነገሮች
ምቾት ውስጥም ቢሆኑም እንኳን ማለት ነው።
የተዘጋ ቤት፣ ምክንያቱም ሰው social being ነው። በተለይ ልጆች ደግሞ በ developmental psychology ምን ይላል? የጨዋታ ጊዜያቸው ነው እስከተወሰነ ጊዜ ድረስ። አንዳንዴ በጣም ያለ እድሜያቸው ያደጉ ልጆች ሳይ እኔ አሁን እደነግጣለሁ። ምክንያቱም መጫወት አለበት ልጅ፣ በቃ በመጫወት ሰዓት መጫወት፣ በመስራት ሰዓት መስራት። የጨዋታ ጊዜያቸውን ምን እናደርገዋለን እኛ? በጣም ቢሮ ታስሮ የሚውል ስራ የበዛበት አይነት environment ስንፈጥርባቸው ከዛ መውጣት ይፈልጋሉ ማለት ነው።
ጥሩ። ወላጆች በልጆቻቸው ፊት ሊያወሯቸው የሚችሉ ወሬዎች ተጽዕኖ አይፈጥርባቸውም ወይ? ለምሳሌ ማንሳት የምፈልገው ለእናንተ ስል ተሰቃየሁ፣ እናንተን ለማሳደግ ብዬ መከራዬን አየሁ የሚሉ ቃላቶች ህጻናት ላይ ሊፈጥሯቸው የሚችሉ ተጽዕኖዎች አይሆኑም ወይ እነዚህ?
ያ እንግዲህ እኛ ጋር መቀየር ያለብን term ውስጥ አንዱ ለምሳሌ በቃ ብዙ ነገሮችን ከወለዱ በኋላ ሰዎች ለልጃቸው ብለው እንደሚያደርጉ ይናገራሉ። እሱ መቅረት አለበት ብዬ አምናለሁ። እኔ አሁን ልጅ አለኝ ለምሳሌ እና ልጄ ምናምን ሲባል stop ነው የምለው ከባለቤቴ ጋር፣ በቃ አይ ለራሳችን ብለን ነው የምንሰራው። ከዛ ቀጥሎ ነው ልጅ ጋር የምትሄደው። አሁን ምንድን ነው ትከሻቸው ላይ በተለይ አሁኑ generation ወደ አራት አይነት ነገር ትውልድ ነው ተጭኖ ላዩ ላይ የሚሄደው። ሁሉም ሰው እንትን እንዳለበት፣ እዳ እንዳለበት እንዲሰማው አድርገው ነው የሚያስቀምጡት። So በቃ አባትየው በራሱ ጉዳይ ከፍቶት ሊሆን ይችላል፣ እናትየዋ በራሷ ጉዳይ ከፍቶት ሊሆን ይችላል። ነገር ግን እኔ ነኝ በቃ ቤተሰቦቼን እንዲህ እንዲሆኑ ማደርጋቸው ማለት ለምን ምን ብሎ ሰምቷል በፊት ለአንተ ብዬ እንደዚህ ሆኜ እንደዚህ ሆኜ የሚሉት ማለት ነው። ስለዚህ ቤተሰብ totally ይህንን word ማቆም አለበት። ለሱ ብሎ አይደለም። ምክንያቱም ከሚስቱ ጋር እንግዲህ ወይ ከባሏ ጋር ስተኛ ልጁ አልነበረም። ኃላፊነቱን ወስዶ ነው ወደ ልጅ ማምጣት ያለበት አንድ ሰው። ያንን ኃላፊነት እስከወሰደ ድረስ ደግሞ ለአንተ ብዬ ምናምን የለም፣ ውለደኝ ተብሎ ጥያቄ ስላልቀረበ ማለት ነው። So እንደዚህ አይነት ነገሮች ብንቀይራቸው ጥሩ ነው ብዬ አምናለሁ።
እንዴት እንቀይራቸው?
በቃ totally ኃላፊነታችን ነው። ብዙ ጊዜ ኃላፊነት ከሆነ ከዛ ኃላፊነት ቦታ ጋር አለመምጣት ነው የመጀመሪያው ነገር። ይሄ እኮ by the way ልጅ አስተዳደግ ብቻ ላይ አይደለም። አንዳንድ ሰዎች የመስሪያ ቤት ኃላፊ የሆኑና በጣም ለህዝብ sacrifice እያደረጉ እንደሆነ ማሰብ ይጀምራል። ማን አለው እዛ ጋር ና፣ ማን አለው መጥቷል እኮ እዛ ጋር። So አባቱ ነኝ ብሎ አላስገደደውም ልጁ ከመወለዱ በፊት። ኃላፊነት ነው። ኃላፊነትን ደግሞ በደስታ ነው መቀበል ያለብን። ካልሆነ እዛ ኃላፊነት ውስጥ አለመግባት፣ ልጅ መውለድ ውስጥ ምናምን ውስጥ አለመግባት። ከገባ በቃ ኃላፊነት ነው፣ enjoy ማድረግ አለብህ፣ መወጣት አለብህ። በቃ so ይሄ attitude ኣችን ነው። Totally generation ኑን ባለዕዳ እያደረግን ነው። ብዙ ሸክም ተሸክሞ ነው። ትንሽ ልጅ፣ ህፃን ልጅ የምታየው ትከሻው ላይ ምንም ሸክም የሌለ ይመስላል፣ ግን አለ። ሌላው የኛ expectation ኑ፣ ወላጅ እኛ ሀገር ሲወልድ account ውስጥ እስከ 18 ዓመት ገንዘብ አስቀምጦልህ አይደለም የሚወልደው። እንደተመረቅክ በመጀመሪያ ያለብህ አእምሮ ላይ የሚመጣው ነገር ቤተሰቦች ናቸው ማለት ነው። So stress ኦችን ለመቀነስ የሆነ እንትን ማድረግ አለብን። በቃ this is ልጄ ነው፣ ልጅ ያለው so ላጨናንቁ አይገባም የሚለው ነገር። ሌላው ክፍሎች አሏቸው እንግዲህ፣ የመኝታ ክፍል፣ የልጆች መኝታ ክፍል፣ የእናትና የአባት መኝታ ክፍል ምናምን አለ። ልክ ክፍል እንደምንሰራ ወሬውንም በክፍል ማድረግ አለብን። ለልጆች የማይነገር የሚነገር። ለነገሩ አሁን በቤት ውስጥ ባትነግርም እንኳን social media ው በሙሉ እንትን ሆኗል ማለት ነው። በሙሉ ክፍት ነው። ከ18 ዓመት በታች አይፈቀድም ተብሎ እንኳን እዛ ውስጥ ይገባሉ ማለት ነው። So እንደዚህ አይነት ነገሮች ትንሽ እንትን ሊኖራቸው ይገባል ማለት ነው።
ጥሩ። ልጆች በሚያሳዝን ሁኔታ ከቤትም ሲጠፉ ያው ለጠላፊዎች፣ ለደፋሪዎች እንዲሁም ደግሞ ለአፋኞች ሊጋለጡ የሚችሉበት አጋጣሚ ሊፈጠር ይችላል። ይህ እንዳይሆን እንዴት መከላከል ይቻላል? የመጨረሻ ጥያቄ ላድርገው።
ያው ቅድም ያልኩህን ነገሮች ነው pull ና push ያልናቸው። Push ያልነው ቤተሰብ ውስጥ ያለ ገፊ ምክንያት። ስለዚህ ቤቱን ለልጆች እንዲመች ማድረግ ነው የመጀመሪያው ነገር። ቤታችን really ለልጅ ይመቻል ወይ? አንዳንዴ ቤት እስከሚገባ ድረስ የሚናፍቀው ቤት ነው ወይ ቤቱ ነው ወይስ በቃ እኔ ለምሳሌ ልጅ እያለሁ፣ by the way መጥፋት የተጀመረው ዘንድሮ አይደለም፣ ድሮ ነው። እኔ ለምሳሌ ጠፍቼ ወታደር ሆኛለሁ በልጅነቴ። የሆንኩበት ምክንያት ምንድን ነው? ቤት ውስጥ ያለው system አልፈልገውም። Totally ትንሽ ቆይተህ ከመጣ በሙሉ እንትን ነው ማለት ነው። እዛ ጋር abuse አለ፣ ብዙ ነገር፣ አባት ሊሆን ይችላል፣ ታላቅ ወንድም ሊሆን ይችላል ምናምን። So የመጀመሪያው ነገር ልጆች ቤቱን እንዲናፍቁት ማድረግ ነው። እናታቸው እንዲናፍቁ፣ አባታቸው እንዲናፍቁ ማድረግ። እሱ ብዙ የስነ ልቦና ስራዎች ይፈልጋል፣ ብዙ ነገር ይፈልጋል ማለት ነው። ከዛ ቀጥሎ ብቻቸውን እንዳይሆኑ ማድረግ ነው። ምክንያቱም ሌላ ነገር ሊፈልጉ ስለሆነ ወደ ውጭ የሚወጡት፣ stress ውስጥ ናቸው ወይ ያሉት ምናምን የሚለው ማወቅ ያስፈልጋል። ይሄ pull የሚባለው ብዙ ጊዜ peer influence ነው። ውጭ ያሉ ልጆች አሉ። ያ ልጅ ቢወጣ የሚጠቀሙ፣ sexually ሊሆን ይችላል፣ financially ሊሆን ይችላል። የተለያየ ብዙ ጊዜ ልጆች ሲጠፉ አንዳንዴ ገንዘብ ይዘው ሁሉ ይጠፋሉ። So እና በቃ የሆነ ገንዘብ ከቤተሰብ ይዘና የሚለው ውጭ ካለ የሆነ ሰው እሱን በደንብ ማወቅ ያስፈልጋል። እሱ ላይ እንግዲህ በጣም ማህበረሰብ እንደ ድሮ የከሌ ልጅ የኔ ልጅ ነው የሚለውን ነገር develop ማድረግ አለበት። ምክንያቱም ጠፍቶም እኮ ልጁ የሚሄደው ሌላ አህጉር ውስጥ አይደለም፣ ማህበረሰብ ውስጥ ነው የሚገባው። ስለዚህ ማህበረሰቡ የሌላ ሰው ልጅ እንደ ራሱ ልጅ ወደ ማየት መምጣት ያስፈልጋል ብዬ አምናለሁ።
መልካም። ዮሐንስ ኃይለ ጊዮርጊስ የስነ ልቦና አማካሪ፣ ለሰጡን ጊዜ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ካፍታ በኋላ ወደ ሌሎች መረጃዎቻችን የምናመራ ይሆናል።